አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 7 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ለመጅሊስ ምርጫ በድሬዳዋ፣ ሀረሪና ሶማሌ ዝግጅት መጠናቀቁን ቦርዱ አስታወቀ። የዝናብ ስርጭቱ ለግብርና ስራ አዎንታዊ ሚና ቢኖረውም ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ከዓለም አቀፍ አንጋፋው ሃርቫርድ ዩኒቨርሲቲ ለሙስሊም ተማሪዎች አዲስ የመስገጃ ስፍራ አዘጋጀ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ለመጅሊስ ምርጫ በድሬዳዋ፣ ሀረሪና ሶማሌ ዝግጅት መጠናቀቁን ቦርዱ አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ የፊታችን ጁምዓ ነሐሴ 9 2017 ለሚካሄደው ምርጫ በምስራቃዊ ክላስተር በተካተቱት ድሬዳዋ ከተማ አስተዳደር፣ የሀረሪና ሶማሌ ክልሎች ዝግጅት መጠናቀቁን የፌዴራል ምርጫ ቦርድ ምርጫ አስፈጻሚ አባሉና የክላስተሩ አስተባባሪ አቶ አህመድ ዩሱፍ ለሚንበር ቲቪ ተናግረዋል። በአካባቢዎቹ ከምዝገባ ጀምሮ ህብረተሰቡ በንቃት መሳተፉን የተናገሩት አስተባባሪው ባለፈው ሳምንት የተከናወነው የሹራ መርሃ ግብር በጥሩ መንገድ መከናወኑን አስረድተዋል።
ከምዝገባ በፊት እንግዲህ ስልጠናዎችና የግንዛቤ ማስጨበጫ ስለነበረ እዛ አካባቢ ያለው ደግሞ ማህበረሰብ አብዛኛው ሙስሊም ስለሆነና ስለነቃ በደንብ ተረድቶ ራሱ በራሱ ተነሳሽነት ስልጠና ወደ ታች እየዋረደ በመስጊዶቹ ኩትባ ተደርጎ ሰው በጣም ተነስቶ ነው ወደ ምዝገባ ገብቶ በጊዜው የተመዘገበው። በጣም እንግዲህ ያው የሹራው በጣም ደስ የሚል ነበረ። አንዳንድ ቦታዎች ያው የበረሃ አካባቢ ትንሽ የሙቀት አለ። በዛው ራሳቸውን እያመቻቹ ጊዜውን እንትን እያሳለጡ በጥሩ መልክ ነው የሄደው።
በክልሎቹና በከተማ አስተዳደሩ የፊታችን ጁምዓ ነሐሴ 9 2017 በዑለሞች ዘርፍ ምርጫው ከመከናወኑ አስቀድሞ አንዳንድ የገጠሙ ችግሮች ተፈተው በአሁኑ ሰዓት ለውክልና ምርጫው ዝግጁ መሆናቸውን በመግለጽ በዚህ ምርጫ የአካባቢው ሙስሊም ህብረተሰብ እንዲሳተፍ ጥሪ አቅርበዋል።
ምርጫ የሚካሄድባቸው ሁሉም ተዘጋጅቶላቸዋል። አሁን የሚቀረውን ሰዎቹ መጨረሻ ሰዓት ተነግሯቸው ወደ ምርጫ ሄደው ሰው እንዲመርጡ ነው። እንግዲህ ዛሬም ሪፖርት እያገኘ ያለ ነው። ሁሉም ነገር ዝግጁ ናቸው። ስለዚህ ምንም እንክን የሚገጥማቸው ነገር አይኖርም። ለማህበረሰቡ ማስተላልፈው ተቋም የመጅሊሱ ተቋም የሁሉም የሙስሊም ማህበረሰብ ተቋም ስለሆነ ጠንካራ ተቋም ለማቋቋም እየተራረበንና እየተሯሯጠን ስለሆነ ከአምስቱም ዘርፍ ምርጫ ስለሚካሄድ ሁሉም ሰው ተመዝጋቢዎቹ በየመስጊዶቻቸው እየሄዳችሁ ይሆናል። እውቀቱ አለው፣ ተነሳሽነቱ አለው፣ የሙስሊም የእስላም አዳብ አለው፣ ለእስላም አስተዋጽኦ አረጋለሁ የሚለው ሁሉ እንድትመርጡ አበረታታለሁ።
በመጅሊስ ምርጫ በተመሳሳይ የሰሜናዊ ክላስተር በሚያቅፋቸው አማራ፣ አፋርና ቤኒሻንጉል ክልሎች እንዲሁም በደቡባዊ ክላስተር በታቀፉት ሲዳማ፣ ጋምቤላ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ክልሎች ዝግጅቱ መጠናቀቁ ተገልጿል። ጁምዓ ነሐሴ 9ና እሁድ ነሐሴ 11 2017 የወኪል ምርጫው በሚካሄድባቸው በኡለማ፣ በወጣቶች፣ በምሁራን፣ በሴቶችና በስራ ማህበረሰብ ዘርፎች በወረዳ እርከን በአጠቃላይ 9 ሰዎች እንደሚመረጡ ቦርዱ አስታውቋል። ከዘጠኙ ወኪሎች መካከል ከፍተኛውን ድርሻ የሚይዘው አምስት ሰዎች የሚመረጡበት የኡለማ ዘርፍ ሲሆን ቀሪዎቹ አንዳንድ ወኪል ያስመርጣሉ። በተቀመጠው የጊዜ ሰሌዳ መሰረት የኡለማ ምርጫ የሚከናወነው ነሐሴ 9 ከሰዓት በኋላ ከ8 ሰዓት ተኩል እስከ 11 ሰዓት ነው። ነሐሴ 11 በሚከናወነው ምርጫ በጠዋት ክፍለ ጊዜ ከ3 ሰዓት እስከ 6 ሰዓት የሚካሄደው ምሁራንና ወጣቶች ዘርፍ ነው። ቀሪው የሴቶችና የሰራተኛ ማህበረሰብ ዘርፍ በከሰዓቱ ክፍለ ጊዜ ከ8 ሰዓት ተኩል እስከ 11 ሰዓት የሚቀጥል ይሆናል።
ለአሳ አስጋሪዎች አዲስ የሕግ ማዕቀፍ ተዘጋጀ። የግብርና ሚኒስቴር አሳ አስጋሪዎች በየትኛውም አካባቢ ማስገር የሚያስችላቸው አዲስ የሕግ ማዕቀፍ ማዘጋጀቱን አስታውቋል። ለማንኛውም ሰው ክፍት የሆነው የአሳ ማስገር ስራ ሕገወጥ አሳ አስጋሪዎች እንዲበራከቱና የአሳ ሀብት ልማት እንዲቀንስ ምክንያት መሆኑን የግብርና ሚኒስቴር ኃላፊዎች ተናግረዋል። ይህ የተነገረው የአሳ ቁጥጥርና የክትትል ማስተግበሪያ ማዕከልና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ነሐሴ 6 2017 ባዘጋጁት የኢጋድ የአሳ ሀብት ፎረም ላይ ነው። የተቋቋመው የአሳ ክትትልና ቁጥጥር ማስተባበሪያ ማዕከል የአሳ ሀብትን ከህገወጥ የአሳ አስጋሪዎች ለመጠበቅና ምርቱ በአግባቡ ጥቅም ላይ እንዲውል ለማድረግ እንደሚያስችል ተገልጿል። ለማንኛውም ሰው ክፍት የሆነውን የአሳ ማስገር ስራ ለማስቀረትና በህጋዊ መንገድ ለማስኬድ የተለያዩ የህግ ማዕቀፎች መዘጋጀታቸውን የተናገሩት ኃላፊዎቹ ከዚህ በኋላ አሳ ማስገር የሚፈልግ ማንኛውም አካል ህጋዊ ፍቃድ ሊኖረው እንደሚገባም አስረድተዋል። አዲስ የተዘጋጀው የህግ ማዕቀፍ በአሳ መራቢያ ወቅቶችና በብዛት በሚራቡበት አካባቢ ማስገርን የሚከለክል ነው ተብሏል። በተጨማሪም አስጋሪዎች ዝርያቸው በተመናመኑ አካባቢዎች አሳን ለማጥመድ ሲሞክሩ ምን ያህል መጠን ማውጣት እንዳለባቸው ይደነግጋል። ከጠቅላይ አቃቢ ሕግ ጋር ውይይት ተደርጎበታል የተባለው ማዕቀፍ በተለያዩ መድረኮች ዳብሮ መጠናቀቁን ያስታወቁት ኃላፊው በሚኒስትሮች ደረጃ ብቻ ማጽደቅ እንደቀረውም ተጠቁሟል። የህገወጥ አሳ አስጋሪዎች መበራከት ብርቅዬ የሆኑ የአሳ ዝርያዎችን እያመናመነ መሆኑንም የግብርና ሚኒስቴር ኃላፊዎች ተናግረዋል። በፎረሙ ላይ የተሳተፉ ባለሙያዎች እንደገለጹት ከሆነ እንደ ሀገር እስከ 500 ሺህ ቶን ማምረት የሚያስችል አቅም ቢኖርም እየተመረተ ያለው ግን ከ30% አይበልጥም። በጣና ሐይቅ ብቻ በዓመት እስከ 50 ሺህ ቶን አሳ ቢመረትም ለርቢና ለምርምር መቅረት የነበረባቸው የአሳ ዝርያዎች አብረው እየተመረቱ ይገኛሉ ብለዋል። ኢትዮጵያ ባዘጋጀችው የአሳ ዓመት የአሳ ሀብት ማስተር ፕላን በዓመት 530 ሺህ ቶን በላይ አሳ ማምረት እንደሚቻል በጥናት መረጋገጡም በመድረኩ ተነስቷል። የዝናብ ስርጭቱ ለግብርና ስራ አዎንታዊ ሚና ቢኖረውም ጥንቃቄ ማድረግ እንደሚገባ ኢንስቲትዩቱ አሳሰበ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 10 ቀናት የዝናብ ስርጭቱ ለክረምት ዝናብ ተጠቃሚዎች ለግብርና ስራ አዎንታዊ ሚና ቢኖረውም የሜትሮሎጂ ምክረ ሀሳቦችን ገቢራዊ ማድረግ እንደሚገባ ያሳሰበው ለመገናኛ ብዙኃን በላከው የአየር ትንበያ መግለጫ ነው። ኢንስቲትዩቱ ከነሐሴ 5 ቀን 2017 ጀምሮ ባሉት 20 ቀናት ያለው የአየር ሁኔታና በግብርና እንቅስቃሴ ላይ ሊያሳድር የሚችለውን ተጽዕኖ በተመለከተ ማብራሪያ ሰጥቷል። በዚህም ባለፉት 10 ቀናት በ108 የሀገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሊትር በላይ የሆነ ከባድ ዝናብ መጣሉን በማስታወስ ከነሐሴ 5 2017 ጀምሮ ባሉት 10 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የሜትሮሎጂ ገጽታዎችን ይበልጥ ተጠናክረው እንደሚቀጥሉ አስታውቋል። በደቡብ ምዕራብ፣ ምዕራብ፣ ሰሜን ምዕራብ፣ ሰሜን፣ መካከለኛው ምስራቅና ሰሜን ምስራቅ የሀገሪቱ አካባቢዎች የተሻለ የዝናብ መጠንና ስርጭት ይኖራል ተብሎ እንደሚጠበቅም ገልጿል። ይህንን ተከትሎ የሚኖረው እርጥበት ለወቅቱ የግብርና ስራ እንቅስቃሴ በአመዛኙ አዎንታዊ ሚና ይኖረዋል። ይሁን እንጂ ተያያዥ ስጋቶችን ለመቀነስና የሚኖሩ መልካም አጋጣሚዎችን ለላቀ ሁኔታ ለመጠቀም የቀረቡትን ቦታ ተኮር የሜትሮሎጂ ምክረ ሀሳቦች በአግባቡ መተግበር እንደሚገባ አሳስቧል። በእርጥበታማው የአየር ሁኔታ በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅ፣ ምስራቅና መካከለኛው የዝናቡን ስርጭት መስፋፋት ተከትሎ ከመካከለኛ እስከ ከባድ ዝናብ ይኖራቸዋል ተብሎ ይጠበቃል። በዚህም በውሃ አካላትና በከባቢ አየር ውስጥ ከሚጠናከሩ የሜትሮሎጂ ገጽታዎች በመነሳት በመካከለኛው፣ በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅ የሀገሪቱ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሊትር በላይ ከባድ ዝናብ ሊኖር እንደሚችል በትንበያው ተገልጿል። በአብዛኛው የክረምት ተጠቃሚ ተፋሰሶች ላይ ከዝቅተኛ እስከ ከፍተኛ መጠን ያለው የገጸ ምድር ውሃ ፍሰት እንደሚኖር በመግለጽ አልፎ አልፎ ቅጽበታዊ ጎርፍና በወንዞች ከፍታ መጨመር በታችኛው ተፋሰሶች ላይ የወንዞች መጥለቅለቅ ሊከሰት ይችላል ብለዋል። ከነሐሴ 12 2017 ጀምሮ ባሉት 10 ቀናት ዝናብ ሰጪ የሜትሮሎጂ ገጽታዎች ተጠናክረው የሚቀጥሉ ሲሆን አልፎ አልፎ በረዶ የቀላቀለ ከባድ ዝናብ ለወንዞች መሙላት አስተዋጽኦ ሊያደርግ ይችላል ተብሏል። በምዕራብ፣ ሰሜን ምዕራብ፣ ሰሜንና መካከለኛው የሀገሪቱ አካባቢዎች ከባድ ዝናብ ሊከሰት እንደሚችል በመግለጽ የሜትሮሎጂ ምክረ ሀሳቦችን በአግባቡ መተግበር እንደሚገባም አሳስበዋል። ቀጥለናል።
ሃርቫርድ ዩኒቨርሲቲ ለሙስሊም ተማሪዎች አዲስ የመስገጃ ስፍራ አዘጋጀ። በአሜሪካ ማሳቹሴትስ የሚገኘው ሃርቫርድ ዩኒቨርሲቲ ለሙስሊም ተማሪዎች አዲስ የመስገጃ ስፍራ ማዘጋጀቱን አስታውቋል። የዩኒቨርሲቲው የተማሪዎች ጋዜጣ ሃርቫርድ ክረምሰን በድረገጽ ባሰራጨው መረጃ መሰረት በማደሪያ ክፍሎችና በጊዜያዊ መስገጃነት በተዘጋጁ ስፍራዎች ተወስነው የቆዩ ሙስሊም ተማሪዎች ከመስከረም ወር አንስቶ በተዘጋጀላቸው አዲስ መስገጃ ስፍራ መስገድ ይችላሉ። ዩኒቨርሲቲው ያሳለፈው ውሳኔ በሙስሊም ተማሪዎች ማህበራት አድናቆት ተችሮታል። የሃርቫርድ ኢስላማዊ ማህበር የውስጥ ግንኙነት ተባባሪ ዳይሬክተር ሻኪራ አሊ ዩኒቨርሲቲው ቋሚ የመስገጃ ስፍራ ማዘጋጀቱ የኃላፊዎችን ቁርጠኝነት ያሳያል ብላለች። ሙስሊም ተማሪ እንደመሆኔ መጠን ያለ ሀሳብ የመስገጃ ስፍራ ማግኘቴ እፎይታ የሚሰጥ ስለሆነ እንደ ቀላል ነገር የምወስደው አይደለም ስትል አክላለች። በሃርቫርድ የሚገኙ ሙስሊም ተማሪዎች እንደ አውሮፓውያኖቹ አቆጣጠር ከ1995 ጀምሮ የመስገጃ ስፍራ ችግር እንዳለባቸው ሲገልጹ መቆየታቸው ተዘግቧል። የዩኒቨርሲቲው ሙስሊም ኢማም አብዱልረሺድ ለተማሪዎች በላኩት ኢሜይል ለዓመታት ሲነሳ የነበረው ቅሬታ መፈታቱን ገልጸዋል። የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ለመጅሊስ ምርጫ በድሬዳዋ፣ ሀረሪና ሶማሌ ዝግጅት መጠናቀቁን ቦርዱ አስታወቀ። ጁማ ነሐሴ 9ና እሁድ ነሐሴ 11 2017 የወኪል ምርጫው በሚካሄድባቸው በኡለማ፣ በወጣቶች፣ በምሁራን፣ በሴቶችና በስራ ማህበረሰብ ዘርፎች በወረዳ እርከን በአጠቃላይ 9 ሰዎች እንደሚመረጡም ቦርዱ ገልጿል። ከቆይታ በኋላ የኢስላማዊ ትብብር ድርጅት የእስራኤልን የጋዛ ከተማ ወረራ እቅድ አውግዟል። በዝርዝር እንመለስበታለን። ይጠብቁን። በደቡባዊው አውሮፓ በተከሰተው ከፍተኛ የሙቀት ማዕበል ሳቢያ በአንዳንድ አካባቢዎች ሰደድ እሳት ተቀሰቀሰ። በደቡባዊው አውሮፓ አንዳንድ አካባቢዎች ከፍተኛ የሙቀት ማዕበል ባስከተለው ሰደድ እሳት በሺዎች የሚቆጠሩ ሰዎች ከመኖሪያ ቤታቸው ሲፈናቀሉ ቢያንስ የሶስት ሰዎች ሕይወት ማለፉ ተገልጿል። ቢቢሲ እንደዘገበው በጣሊያን፣ ፈረንሳይ፣ በስፔን፣ በፖርቹጋል እና በባልካን ሀገራት የጨመረው ሙቀት የሰደድ እሳት አደጋ መደቀኑን ተከትሎ ለነዋሪዎች ማስጠንቀቂያ ተሰጥቷል። የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ በላይ በመመዝገቡ ከባድ የጤና እክል ሊያስከትል ስለሚችል ነዋሪዎች ጥንቃቄ እንዲያደርጉ ተነግሯቸዋል። ከአውሮፓ ሀገራት መካከል በስፔን በሲቪያና በኮርዶባ ግዛቶች የሙቀት መጠኑ ወደ 44 ዲግሪ ሴንቲግሬድ ሊደርስ እንደሚችል ሪፖርት ተደርጓል። በማድሪድ አቅራቢያ በምትገኘው ትሬስ ካንቶስ ደግሞ በአንድ አገልግሎት መስጫ ማዕከል ውስጥ የሚሰራ ግለሰብ በደረሰበት ከባድ የእሳት ቃጠሎ ሕይወቱ ማለፉ ተነግሯል። በደቡባዊ ስፔን አንዳሉሲያ ከ2000 በላይ ዜጎች ሰደድ እሳቱን ሽሽት ከመኖሪያ ስፍራቸው ርቀው በሆቴሎችና በተዘጋጁ መጠለያ ቤቶች ጊዜያቸውን ለማሳለፍ ተገደዋል። የስፔን መንግስት ከ1000 በላይ ወታደሮችን በማሰማራት የሰደድ እሳቱን ፈጣን ግስጋሴ ለማስቆም ጥረት እያደረገ ነው። የሀገሪቱ ጠቅላይ ሚኒስትር ፔድሮ ሳንቼዝ የአደጋ ጊዜ ሰራተኞች እሳቱን ለማጥፋት ያለ እረፍት እየሰሩ መሆኑን ተናግረዋል። በሰዓት ከ70 ኪሎ ሜትር በላይ እየነፈሰ የሚገኘው ንፋስ የተቀሰቀሰውን እሳት ወደ መኖሪያ አካባቢዎች እየወሰደ መሆኑን ተከትሎ በመቶዎች የሚቆጠሩ ሰዎች አካባቢውን ለቀው እንዲሸሹ አድርጓል። ሌላኛው አውሮፓዊት ሀገር ፖርቱጋል በደቡባዊ አቅጣጫ በተመዘገበው 44 ዲግሪ ሴንቲግሬድ ሙቀት ማዕበል ተነስቶ የሰደድ እሳቱ ስጋት ደቅኖባታል። በግሪክ 5000 የእሳት አደጋ ሰራተኞች በመላ ሀገሪቱ 150 ስፍራዎች የተቀሰቀሰውን ሰደድ እሳት ከቁጥጥር ውጪ ሳይሆን በቁጥጥር ስር ለማዋል ከሀገሪቱ መንግስት ተልዕኮ ተቀብለው ወደ ስራ ተሰማርተዋል። በተጨማሪም በጣሊያን 10 ከተሞች ከፍተኛ የሙቀት መጠን ተመዝግቧል። በቱርክ፣ ፈረንሳይ፣ ሮማኒያ፣ አልባኒያ፣ ሞንቴኔግሮና እንግሊዝ በተመሳሳይ ከ40 ዲግሪ ሴንቲግሬድ በላይ ሙቀት ተመዝግቧል። የሐማስ ልዑካን ለተኩስ አቁም ድርድር ካይሮ ገቡ። የፍልስጤሙ ሐማስ ተወካዮች ለ60 ቀናት በሚተገበር አዲስ የተኩስ አቁም እቅድ ዙሪያ ለመነጋገር ግብጽ መዲና ካይሮ የገቡት በትላንትናው ዕለት ነው። የቡድኑ ልዑካን ወደ ግብጽ የተጓዙት ለረጅም ጊዜያት ከእስራኤል ጋር ሲደረግ የነበረው የተኩስ አቁም ድርድር ባለፈው ወር ያለ ውጤት ከተጠናቀቀ በኋላ ነው።
ምንጮችን በመጥቀስ ለመንግስት ቅርበት ያለው አልቃሂራ እንደዘገበው የሐማስ ልዑክ የተመራው በከፍተኛ አመራሩ ከሊል አልሀያ ነው። የሐማስ የልዑካን ቡድን ወደ ግብጽ የተጓዘው ባለፈው ወር በዶሃ ሲካሄድ የቆየው ተመሳሳይ ድርድር ፍሬ ሳያፈራ መቅረቱን ተከትሎ ነው። በወቅቱ የተደረገው ድርድር ፍሬ ሳያፈራ ቢቀርም የግብጽ ባለስልጣናት የሚያደርጉትን ጥረት መቀጠላቸውን ዘገባው አመልክቷል። አልቃሂራ በዘገባው ትናንት ወደ ካይሮ የደረሱት የሐማስ ልዑካን በዚያው በሚኖራቸው ቆይታ ከእስራኤል ጋር ለ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ ከአደራዳሪዎች ጋር በካይሮ ይነጋገራሉ ተብሎ ይጠበቃል። የድርድሩ ዓላማ ከዚህ ቀደም ሲደረጉ የነበሩ ድርድሮች ከቆሙበት በማስቀጠል ሐማስና እስራኤል በጋዛ ዘላቂ የሆነ የተኩስ አቁም ስምምነት ላይ እንዲደርሱ ማስቻል ነው። ከዚህ ጎን ለጎን የሰብአዊ እርዳታ ወደ ከተማዋ እንዲገባ በማድረግ በጦርነቱ የተጎዱ የግብጽ የውጭ ጉዳይ ሚኒስትር በድር አብዱል አጢ ባለፈው ሰኞ በሰጡት አስተያየት እስራኤልና ሐማስ ሁሉን አቀፍና ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ ሀገራቸው ግብጽ ከኳታርና አሜሪካ ጋር በጋራ እየሰራች መሆኑን ገልጸዋል። በጋዛ ሰርጥ ዘላቂ የተኩስ አቁም ስምምነት ላይ በመድረስ የእስራኤል አውዳሚ የቦምብ ጥቃት በፍልስጤማውያን ላይ ያደረሰው ስቃይ እንዲያበቃ ጥረቶች ቀጥለዋል። የሰብአዊ እርዳታ በመከልከል ረሃብ ያስከተለውና የዘር ጭፍጨፋ እየፈጸመ ያለው የእስራኤል ጦር ተጠያቂነትን በሚያሰፍን መልኩ በተኩስ አቁም ስምምነት ይጠናቀቃል ብለን ተስፋ እናደርጋለን ሲሉ አክለዋል። የኢስላማዊ ትብብር ድርጅት የእስራኤልን የጋዛ ከተማ ወረራ እቅድ አወገዘ። አህመድ አብዱራህማን ዝርዝር አለው።
በስሩ ካቀፋቸው 57 ሀገሮች መካከል 48 ሙስሊም ሀገራትን ያካተተው የእስላማዊ ትብብር ድርጅት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አቅራቢነት በጸጥታ ካቢኔው የጸደቀውን ጋዛን ሙሉ በሙሉ በወረራ የመያዝ እቅድ አዲስ ባወጣው መግለጫ አውግዟል። ድርጅቱ እቅዱን አደገኛና ተቀባይነት የሌለው ጦርነት አባባሽ ነው ሲል ኮንኖታል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወቅቱ የድርጅቱ ተወካይ የቱርክ ምክትል ቋሚ መልእክተኛ አሲሊ ጉቨን በኒውዮርክ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ ላይ ይህን አቋም አንጸባርቀዋል። የእስላማዊ ትብብር ድርጅት እስራኤል የጋዛን ቀጠና ሙሉ ለሙሉ በወታደራዊ ቁጥጥር ስር ለመዋል የምታደርገውን እንቅስቃሴ በጽኑ ይቃወማል ያሉት ተወካይዋ እርምጃው ዓለም አቀፍ ሕግን በግልጽ በመጣስና ሕገወጥ ወረራን በኃይል ለማስፈጸም የሚደረግ ሙከራ ነው ብለውታል። በጋዛ ቀጠና ላይ የሚካሄደውን በእስራኤል የሚሰነዝረውን ጥቃት በአስቸኳይና ሙሉ በሙሉ እንዲቆም እንጠይቃለን በማለትም እስራኤል በአስቸኳይና ያለ ቅድመ ሁኔታ የምግብ፣ የመድኃኒትና የነዳጅ አቅርቦትን ጨምሮ የሰብአዊ እርዳታ ወደ ጋዛ ቀጠና እንዲገባ እንድትፈቅድ ጥሪ ማቅረባቸውን አናዶሉ ኤጀንሲ ዘግቧል። በድርጅቱ ውግዘት የገጠመው የእስራኤል ጸጥታ ካቢኔ ያጸደቀው የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራ እቅድ ባለፈው ሳምንት ጁምዓ ሲጸድቅ አምስት መርሆችን መያዙን የእስራኤል ባለሥልጣናት ገልጸዋል። የእቅዱ ዝርዝር ሐማስን ትጥቅ ማስፈታት፣ በሕይወት ያሉና የሞቱትን አስክሬን ጨምሮ ሁሉንም ምርኮኞች መመለስ፣ ጋዛ ከተማን ከወታደራዊ ትጥቅ ነጻ በማድረግ ከተማዋን የሚያስተዳድረው የእስራኤል ወታደሮች በወረራ የያዙትን ዌስት ባንክን አስተዳዳሪነት ከፍልስጤም አስተዳደር በማላቀቅ አማራጭ የሲቪል መንግሥት ምስረታን ያካተተ ነው። እቅዱ ይፋ መደረጉን ተከትሎ በተባበሩት መንግስታት አምባሳደሮች ነቀፌታ ተሰንዝሮበታል። የኔታንያሁ እቅድ በጸጥታው ምክር ቤት አስቸኳይ ስብሰባ ወቅትም ከባድ ትችት እንደገጠመው የቢቢሲ ዘገባ ያመለክታል። በዚህ ስብሰባ ላይ እንግሊዝና ፈረንሳይን ጨምሮ ሌሎችም እቅዱ ዓለም አቀፍ የሰብአዊ ሕግን ይጥሳል ሲሉ በማስጠንቀቅ ከዴንማርክ፣ ግሪክና ስሎቬኒያ ጋር በመሆን እንዲቀለበስ ጠይቀዋል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።